አምላክ አሜን። የተወደዳችሁና የተከበራችሁ ክርስቲያን ቤተሰቦቻችን ያያ ዘልደታን እንደምን ከረማችሁ፣ እንደምን ቆያችሁ? በአዲሱ ዘመን ልንቀበል ዋዜማው ላይ ጳጉሜ 2 ቀን እንገኛለን። የምንገኘው እዚህ በአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ነሐሴ 11 ቀን በዘነበው ዝናብ ምክንያት እንደምታዩት ይሄ ቤተክርስቲያን አደጋ ደርሶበታል ብለን እኔና አርቲስት ሀና ዮሐንስ ብቅ ብለን አይተነው ነበረ። ብዙዎቻችሁ በሀሳብና በተለያየ ነገር እንደረዳችሁን እናውቃለን። እግዚአብሔር ይርዳልን። አሁንም በድጋሚ ደግሞ የአስካለ ማርያም ቤተሰብ እዚህ መጥቷልና በድጋሚ እናንተንም ለማነቃቃት ለመንፈሳዊ በረከት እግዚአብሔር እንዲያጫችሁ እዚህ ገብረ መንፈስ ቅዱስ ቤተክርስቲያንና ጻድቁ አባታችን አቡነ ሀብተ ማርያም በተጨማሪ እንዲሁም ሰማዕቱ ቅዱስ ቂርቆስ ቤተክርስቲያን ነው። የሶስቱ አባቶቻችን በረከት ረድኤት እንዲያድርብን ነው። እንግዲህ እንደምትመለከቱት ወንዙ እንደዚህ እዚህ አካባቢ ነው የሚገኘው። ይሄ ትላንትና የወደቀ አዲስ ቤት ነው። እዛ ጋር እንደምታዩት ይሄ ወንዝ አስቸጋሪ ነው። እዚህ ወንዝ ላይ ይሄንን ለማድረግ የታሰበው ከጀርባ አሳያችኋለሁ። ይህ ከጀርባ የምታዩት የቤተክርስቲያኑ ጸበል ነው። በዚህ ጸበል ላይ ብዙ ሰዎች የዳኑበት፣ ብዙ ገቢረ ተአምራት የተደረገበት፣ ታላላቅ ተአምራት የተፈጸመበት በጣም ታላቅ ታላቅ ጸበል ቦታ ነው። ይህ ጸበል ቦታ እዚህ አካባቢ ነው ያለው። ስለዚህ አሁን የመጣሁትኝ ይሄንን ቤተክርስቲያን እንድትረዱና እንድታግዙ እጃችሁን እንድዘረጉና የአካባቢውን ወጣቶችን በማስተባበር ቤተክርስቲያኑ ያለበት ሁኔታ ለእናንተ ለማሳወቅ ነው። ይሄንን ቪዲዮ ወደ እናንተ ከለቀቅን በኋላ አንድ የተባረከ ቤተሰብ ባየው ነገር በጣም ልቡ ያዘነ ቤተሰብ ዛሬ ለበረከት መጥቷል። የምገኘው አንቀጸ ብፁዓን ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እንዲሁ ደግሞ የዕጣኑ መዓዛ ድውይ የሚፈውስ ለምጽ የሚያነጻ ጎባጣ የሚያቀናው አባታችን ጻድቁ አቡነ ሀብተ ማርያም እንዲሁም ለሰማዕትነት ራሱንና እናቱን ያጨው ቅዱስ ቂርቆስ ቤተክርስቲያን ነው የሚገኘው። እንደምታዩት እንግዲህ ብዙ ሰው አካባቢ አለ። የፈራረሱት እዚህ ጋር አንዳንዱ ቆርቆሮዎች አሉ፣ እንጨቶች አሉ። ሙሉ ለሙሉ ግን የፈረሰው ሰንበት ትምህርት ቤቱ ነው። ስለዚህ ለዛሬ ይዣቸው የመጣሁት የበረከት ሰዎች እነማን ናቸው የሚለውን አስተዋውቃችኋለሁ። ከአባቶቻችን ከአዕይንተ እግዚአብሔር ከካህናት ቡራኬ እንወስዳለን። ይሄን ወደ እናንተ የምናመጣው ለውዳሴ ከንቱ ወይም ደግሞ ለመመጻደቅ አይደለም። ሌሎቻችሁም እንድትመጡ እንድትነቁ ነው። ቤተ ክርስቲያን ዛሬ በተፈጥሮም በሰው ሰራሽም አደጋ ብዙ መከራ እየተቀበለች ስለሆነ ማለት ነው። የተፈጥሮ አደጋ ወንዝ እንደዚህ ቤተ ክርስቲያን እያወደመ፣ እንደዚሁም ደግሞ በእርስ በርስ የወንድማማቾች ጦርነት ቤተ ክርስቲያን እየወደመብን ነው የሚገኘው። ስለዚህ ይሄንን ነገር በጋራ ሆነን በአንድነት ሆነን ፈቃደ እግዚአብሔርን ጠይቀን በጾምና በጸሎት የእግዚአብሔርን ቤት ልናቀና የጻድቁ የአቡነ ገብረ መንፈስ ቅዱስን ቤት ልንሰራ በጋራ ተነስተናል። እግዚአብሔር ኑሯችሁን ይስራላችሁ፣ ትዳራችሁን ይስራላችሁ፣ ቤትና ኑሯችሁን ሁሉ እግዚአብሔር ያስተካክልላችሁ እላለሁ። እንግዲህ አብራችሁን እንድትቆዩ በአክብሮት ጠይቃለሁ። Account ለምትጠይቁ comment ላይ አስቀምጥላችኋለሁ። አብራችሁን ቆዩ። እንግዲህ እጅግ በጣም የምወደው ወዳጄ፣ እጅግ በጣም የምናከብረውና የምንወደው ክፍሌ ወልዴ ነው ስልክ የደወለልኝ ትላንትና ከሰዓት አካባቢ ባዩት ነገር የተሰማቸውን ስሜትና ዛሬ ደግሞ ለበረከት ይዘው የመጡትን ነገር ይነግረናል። እንግዲህ እኔና ክፍሌ የምንተዋወቀው ቤተሰብነታችን ታላቅ የሆነው በታላቁ የኢትዮጵያ ቡና ደጋፊነት ነው። ነገር ግን በእምነትም በሀገራዊ ጉዳይም ብዙ በረከቶች አብረን ሰርተናል። ዛሬ ደግሞ የምንገኘው በእግዚአብሔር መቅደስ በጻድቁ አቡነ ገብረ መንፈስ ቅዱስ ፊት ነውና ቪዲዮውን እንዴት አየኸው? ዛሬስ እዚህ ቦታ ምን አመጣችሁ የሚለውን ነገር ነው።
ቪዲዮውን ባየሁ ሰዓት እጅግ በጣም የተሰማኝ ስሜት ቀላል አይደለም። ምክንያቱም ቤተክርስቲያን ስትጎዳ ማየት ከምንም በላይ ያማል። እኛ የተስተካከለ ቤት ውስጥ እያደርን የቤተክርስቲያን የክብር ዕቃዎችን እንደዚህ በሆነ ሁኔታ ሲወድቁ ማየት ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኞች ትልቅ ሐዘን ነው የሚፈጥረውና እኔም ወላጅ እናቴም እንደ ወላጅ እናቴ የማያቸው የባለቤቴ እናት ከሰሜን አሜሪካ ነበረ የመጡት። ሲመጡ እንደ ለቤተ ክርስቲያን የሆነ ነገር ማድረግ አለብን ሲሉ መጀመሪያ የታየኝ ይሄ ቤተ ክርስቲያን ነው። ምክንያቱም እዚህ ቤተ ክርስቲያን ውስጥ ጻድቃንና ሰማዕታትን በጋራ የምናገኝበት ይሄ ቤተ ክርስቲያን ነው። ስለዚህ እነዚህ ጻድቃንና ሰማዕታት ለእኛ የዋሉልን ውለታ ቀላል አይደለም።
እሳቸውም ቢሆን ደርሰው ከመጡበት ሀገር አሜሪካ ሲመጡ ልጆቻቸውን ጠብቆ ከዚህ ከክፉ በሽታ እሳቸውን ሰውሮ ነው እና እዚህ ያመጣቸው። ለእግዚአብሔር ለጻድቃኑ ለሰማዕታቱ ደግሞ ምስጋና ማቅረቢያም እንደገና ደግሞ ለእሳቸው እዚህ መምጣት ልጆቻቸውንም አሁን እዛ ለማንቃት ይረዳል። ልጆቻችን የእኛ ወንድሞች እንዲነቁ የተሻለ እንዲሰሩ እዛ ባሉበት ሀገር ይሄ አሁን በቂ ሆኖ ያየ ጅማሮ ነው። ከዚህም በላይ አስተባብረው የተሻለ ነገር ለማድረግ ነውና ሀሳባችን ከእግዚአብሔር ጋር ደግሞ ይፈጸማል ብለን እናስባለን። ይሄ ጅማሬ ነው። ፍጻሜውን ግን ከእግዚአብሔር ጋር የምናደርገው ይሆናል።
እንግዲህ አስካለ ማርያም የሚባሉ እናታችን ናቸው። አባታችን ዛሬ ከሰሜን አሜሪካ ነው የመጡት። ይህንን ፕሮግራም ካዩ በኋላ ነው እንግዲህ በወንድማችን በክፍሌ ነገሩት፣ የበረከት ስራ መስራት እፈልጋለሁ ሲል ያው በቤቱ ማድረግ ይጠቅማል። በእግዚአብሔር ቤት ባያድግ ኖሮ ቅርብ ላለ አብያተ ክርስቲያናት ይሰጥ ነበረ። ነገር ግን በአሁኑ ሰዓት ድጋፍ የሚያስፈልገው ሰማዕታትን ጻድቃንን ከሰማዕታት ጋር ደምሮ የያዘው ይሄ ቦታ ነው ችግር ላይ ያለውና ይሄ ቦታ ሊረዱ መጥተዋልና ሌሎች እንግዶችም አሉ። ለበረከት ወደዚህ መጥተው እንዲናገሩ እድል አለው። ሰላምዬ ነይ እስኪ የተሰማሽን ያየሽውን ነገር ንገሪኝ። ነይ ሰላም፣ ስምሽን ንገሪኝ፣ የክርስትና ስምሽን። ጽጌ ማርያም። እሺ፣ ባየሽው ነገር ምን ተሰማሽ? በቪዲዮ ካየሽውና በአካል።
በቪዲዮ ካየሁት ነገር አሁን ሳየው በጣም ነው ያዘንኩት፣ በጣም ነው የደነገጥኩት። እና እኔም አሁን ሄጄ ሌሎች ወንድም እህቶቼን አሰባስቤ ተመልሼ የበረከት ስራ እሰራለሁ።
እዚህ አይደለም ያለሽው?
እዚሁ ነው፣ ግን አሁን ሳየው ነው ይበልጥ ስሜቴ እንትን ያለውና ተመልሼ ደግሞ የበረከት ስራ እሰራለሁ።
ክፍሌ፣ አሁን እንግዲህ ያው እንደምታየው ይሄ ቤተክርስቲያን ሙሉ ለሙሉ ከዚህ ጋር መነሳት አለበት። ለወንዙም ቅርብ ነው። በቀጣይነት ብዙ ስራዎች አሉ። ከላይ እንዳየኸው የእግዚአብሔርን ታቦት በድንኳኑ ስታየው ምን ተሰማ? በመቃኞ ስታየው የቃል ኪዳኑን ታቦት እኛ ቤታችን ያደር ነው። ብዙ ወጣቶች እዚህ ነው የሚያድሩት እየሰሩ እየደከሙና የቃል ኪዳኑን ታቦት ድንኳን ውስጥ ማየት፣ ቆርቆሮ ውስጥ ማየት የሚሰማው ስሜት?
አዎ፣ ዞሮ ዞሮ እኛ ሁላችንም ለፈጣሪ ነው ቤት ስጠን ብለን እኛ ቤት ስጠን ብለን ጠይቀነው እሱ ቤት ሲሰጠን፣ እሱ ግን ቤቱ ፈርሶ እንደዚህ ማየት በጣም ያማል። ስለዚህ ማድረግ ያለብንን ተባብረን ተረባርበን ወንድሞቻችንን እህቶቻችንን አስተባብረን ይህን ቤተክርስቲያን እንደገና ወደ ነበረበት የምንመልስበት፣ እንደውም ከዚህ በኋላ ደግሞ እንዲህ አይነት አደጋዎች እንዳይደርሱበት እንደሚታየው አሁን በወንዙ አካባቢ ያለው የግንብ አጥር ያስፈልገዋል። አቅሙን ሊመጥን በሚችል የግንብ አጥር እንዲታጠር የሚሰራበትን ስራ እንሰራለን። ሲሚንቶ ሊያቀርቡ የሚችሉ፣ ድንጋይ ሊያቀርቡ የሚችሉ ወንድም ቤተሰቦች አሉ። እርግጠኛ ነኝ ለእኔ ከዚህ በኋላ የቤት ስራ መጀመር አለብህ ብሎ እግዚአብሔር መልእክት እየነገረኝ ነው ማለት ነው። ስለዚህ ይህን ስራ ደግሞ እናሳካዋለን። ምክንያቱም ኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ብዙ ጊዜ እንዲህ አይነት ነገሮች በሚከሰቱበት ጊዜ ሆ ብሎ የመውጣት ባህሪ አለ እና እንዲህ አይነት ከመሆኑ በፊት ግን ብናደርገው ነበር የተሻለ የሚሆነው። አሁንም ግን በተቻለ አቅም ደግሞ ሆኗል። የሆነውን ነገር እያስተካከልን ይህንን ወንዝ ተከትሎ የሚሄዱ አብያተ ክርስቲያናት ብዙ እንዳሉ አውቃለሁ። ስለዚህ ሌሎቹም ጋር ሊከሰት ሌሎቹም ጋር ሊመጣ ይችላል በሚለው መሰረት ይህንን ከቅድመ ጥንቃቄ እያደረግን ይህንን ደግሞ ሰርተን ከፍጻሜ የምናደርስበት ሁኔታ ይሆናል። ምናልባት እግዚአብሔር ለታምሩ እግዚአብሔር ልጆቹን ሊጠራበት ፈልጎ ይሆናል እንጂ እሱ ቤቱን መጠበቅ አቅቶት አይደለም። እኔም የመጣሁት እዚህ ጋር እህቶቼም ወንድሞቼ የመጡት እግዚአብሔር በዚህ ቀን እዚህ አካባቢ ላይ እንመጣለን እናየዋለን ብለንም አስበን አልነበረም። ግን እግዚአብሔር የሆነ የፈለገው ነገር አለ ማለት ነው። ኑ ልጆቼ ተመልከቱ፣ ኑ ቤታችሁን እዩ፣ ኑ ለሌሎች ወንድሞቻችሁን ደግሞ ምሩና አምጡ የሚል፣ አንተም ካለበት ቦታ ተመለስ ወደዚህ ና ሊለኝ ይሆናል ብዬ ነው እኔ የምገነዘበውና የእግዚአብሔር ስራው ጠቢብ ነው። በአንድም በሌላም በኩል ስለሚመክር ይሄ ለእኛ ምክር ነው። ምክሩን መፈጸም ነው የሚጠበቅብንና ይሄንን ሁሉም ወንድሞቻችን ይሄንን የሚያዩ ይሄንን የሚከታተሉ ሁሉ ወደ ቤታቸው መጥተው ቤታቸውን እንዲጠብቁ የተሻለ ነው የሚል ነው ያለኝ አመለካከት።
እውነት ነው። እንግዲህ እግዚአብሔር ቤቱን አይደለም የራሱ የቃል ቅዱስ ስጋውና ክቡር ደሙ የሚዘጋጅበትን አይደለም የእኛንም ቤት ይጠብቃል እግዚአብሔር። ነገር ግን እኛን ሊሰበስብ ሊጠራ ሲፈልግ እግዚአብሔር በብዙ መንገድ እግዚአብሔር ልጆቹን ይጠራል በብዙ መንገድ እና እንኳንም ይህ አደጋ ደረሰ፣ እኛም እዚህ ቦታ ላይ ረገጥን፣ የጻድቁን ቤት የሰማዕቱን ቤት ረገጥን፣ አየን፣ ከካህናትን በረከት አመጣን እንጂ ይሄ አደጋ ባይደርስ አንሰበሰብም ነበረ። ብዙ ጊዜ ኦርቶዶክሳውያን የሆነ ነገር ሲፈጠር ነው የምንሰበሰበው፣ የሆነ ነገር ሲደረግ ነው የምንለው እንጂ ቀርበን የማየቱ ሁኔታ አይደለም። እና እግዚአብሔር እኛ ልጆቹን ሊባርከን ሊቀድሰን የጽድቅ መንገድ ሊያሳየን ነው ይሄንን ነገር ያመጣው እንጂ እሱ ማዕበልን ጸጥ የሚያደርግ፣ ወጀብን የሚያዝ፣ መብረቅን የሚገስጽ ኃያልና ገናና ተፈጥሮቹ ሁሉ በእጁ ነው። እግዚአብሔር ያለ በእጁ ነው።
የኤርትራን ባህር የከፈለ እግዚአብሔር ነው። ይሄንን ወንዝ ደግሞ ማቆም ይችላል። እንደ ኢያሱ በገባዖን ፀሐይ አቁመዋል እኮ። እግዚአብሔር ስለ ጻድቁ ብሎ ወንዙን ማቆም ይችላል፣ ማድረቅ ይችላል። ይሄን ነገር ግን እግዚአብሔር እኛ ልጆቹ እንድንባረክበት የፈጠረው አንዱ መልካም መንገድ ነውና በዚህ ታላቅ በረከት ውስጥ ተገኙ እላለሁ። አባታችን እንግዲህ እነዚህ ወንድሞቼ ዛሬ መጥተዋል። በቦታው የደረሰው አደጋ ምንድን ነው? በድጋሚ እንዲነግሩን፣ ሰዎችም ደግሞ መጥተው እንዲያዩ። በነገራችን ላይ እዚህ ቦታ ላይ ቤተ ክርስቲያኑን ለመርዳት ብቻ እንዳትመጡ፣ እውነቴን ነው የምነግራችሁ። ጸበሉ፣ ቅዱሱ ውሃ፣ እዚህ ያለ ጸበል እጅግ በጣም እጅግ በጣም ትልልቅ ተአምራትን የሚያደርግ እንደሆነ ሰምቻለሁ። መታችሁ ጳጉሜንም እዚህ ተጠመቁ፣ ተጠመቁ። እዚህ መታችሁ አዲሱን ዘመን ለመቀበል አሮጌው ማንነታችንን እየተለቀለቅን እየታጠብን በንስሐ ሳሙና ጸድተን በቅዱስ ውሃ ታጥበን ወደ 2014 እንድንሄድ ማለት ነው። አባታችን የደረሰው አደጋ እንዴት ነው? ምን ነበረ ሁኔታው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ገሥጾሰ ገሠጸኒ ወለሞትሰ ባሕቱ ኢመጠወኒ። መገሰጽስ ገሰጽከኝ፣ አሳልፈህ ግን ለሞት አልሰጠኸኝም። እኛ ላይ የደረሰው አደጋ እንግዲህ ወንድሞቻችን ከእናንተ እንደሚነገረው ሁሉ ግሳጤ ነው እንጂ ለሞት አልተላለፍንም ማለት ነው። በዚህ የወረደው ወንዝ ነው ታች ወደ መካኒሳ አካባቢ ስምንት ሰዎችን በላ ተብሎ በሚዲያ ያየ ነው። ከዚህ የወረደው ወንዝ ነው ማለት ነው። እዚች ቦታ ላይ እዚህ እያሉ የሰንበት ትምህርት ቤቱ ለዲቁና እንደዚህ ለተለያየ ነገር ደግሞ አገልግሎት የሚሰጡባት ናት። ሌት እዚህ ያድራሉ። የእናንተ አምላክ ነው። እዚች ያድራሉ። ግን እኔ እውነቴን ነው፣ እግዚአብሔር አምላክ ዳዊት እንደተናገረው ሁሉ ገሥጾሰ ገሠጸኒ ወለሞትሰ ባሕቱ ኢመጠወኒ ብዬ የምናገረው ለምንድን ነው? ሌሊት ቢሆን ኖሮሳ እነዚህ ልጆች ማን ያወጣቸው ነበር? አስተዳደር ሰራተኞቹ በሙሉ በዚህ በጀርባ ባለችው እቺ እግዚአብሔር ነበረች፣ እዚህ ነው የነበሩ ማለት ነው። ስለዚህ እናንተ እንደተናገራችሁ እናንተንም ወደዚህ ቤት ጠርቶ የሆነ የጋራ ትብብር ወይም ደግሞ አንድነታችን ሊፈጥር ሊሆን ይችላል። ከዚያም አልፎ ደግሞ እውነቴን ነው የምላችሁ እዚያ ቦታ ማዶ ላይ ምን አለ ብላችሁ ነብሮች ይወጣሉ። አሁን ትንሽ ቆይቶ እንዲያውም ቀን ሲወጣ እዚያ ማዶ አለፍ ብሎ ነብሮች ይወጣሉ ማለት ነው። እዚህ ቦታ እንዲያውም ህፃናት ምን ይሉናል? እንደዚህ አሁን እነሱ ትምህርት ቤት ያሉ ህፃናት ምን ይሉናል? እንደዚህ ጽናዘው የሚያጥሩ እናያለን ይሉናል። እኛ ስንመጣ ግን አናይም። ምክንያቱም እግዚአብሔር ለህፃናት ስለሚገለጥ ማለት ነው። ስለዚህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ቦታ ሊያስተዋውቀው እስካሁን ድረስ የቤተክርስቲያን ከተተከለ መንፈሳዊ አገልግሎት ከጀመረ 30 ዓመቱ ነው። ይሄ ማን ነው ጊዮርጊስ ጸበል ሲጠቀምበት የቆየ ነው። ከዚያም አልፎ ደግሞ ቤተክርስቲያኗ ከተተከለች ደግሞ ብዙ ጊዜ ሆኗታል ማለት ነው። እውነቴን ነው የምላችሁ የካህናት ደሞዝ አይከፈልም። እንደዚሁ ደግሞ ማስፋፊያ፣ የትምህርት ቤት ማስፋፊያ፣ የሰንበት ትምህርት ቤት ማስፋፊያ የተለያየ ተቋም የለውም ማለት ነው። ስለዚህ እግዚአብሔር ይበቃል፣ እኔ ቤቱን የምሰራው እኔ ነኝ፣ እናንተ ደካሞች ናችሁ። እንሮጣለን፣ በክፍለ ከተማ ካርታ ለማውጣት እንወጣ እንወርዳለን አይደለ? ስለዚህ እግዚአብሔር ምን አለ? እናንተ ደካሞች ናችሁ፣ እኔ ነኝ የምሰራው፣ ልጆቼን እጠራለሁ ብሎ እንግዲህ የምታዩት መቃኞ በልጆቻችን እየተሰራ ነው ያለ ማለት ነው። እና ከዚህ በመቀጠል እንግዲህ የደብሩ ዋና ጸሐፊ እዚህ ያሉ እንደው እንደ መግቢያ አድርጌ እንትን ልበላችሁ ብዬ ነው እንጂ እሳቸው የሆነ መልዕክት ያስተላልፉ በወቅቱ ስለነበሩ ብዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን መጣችሁ? አሜን። ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ያው እንግዲህ አሁን እኛ ከሀዘን አልፈን ወደ ደስታ የምንገልጽበት ሰዓት ደርሰናል። ምክንያቱም እግዚአብሔር የመጀመሪያውን መከራ አሳልፎልን በደስታ እንድንቆም አድርጎናል። አሁን እንዳሉት የደብራችን ዋና ቁጥጥር እንደገለጹት የሰንበት ትምህርት ቤት ልጆቻችን ከዚህ ያድራሉ። እኛ የምናስብ የነበረ ምንድን ነው የምንነጋገረው የአስተዳደር ጽሕፈት ቤት ተሰባስበን እነዚህ ልጆች እዚህ ሲያድሩ አጋጣሚ ሆኖ የውሃም ይሁን የሆነ አደጋ ቢከሰት ልጆቻችን ልናጣቸው እንችላለን። ይህን አደጋ በምን ነው የምንወጣው እያልን ስናስብ እግዚአብሔር ግን እናንተ አትጨነቁ፣ እኔ ለልጆቼ እኔ አስባለሁ ብሎ ውሃው የመጣበት ሰዓት ቀን ነው። ነሐሴ ፍልሰታ ትቀድሳለች እመቤታችን። 9 ሰዓት ላይ ቅዳሴ ተወጥቶ ምዕመናኑም ቀዳሲያኑም ወጥተው እልዋው ከተመገቡ በኋላ ወደ ቤታቸው ሊሄዱ ሲሉ ነው። ደግሞ የሚያይ ሰው እንዳይጠፋ ህዝቡ ባለበት ህዝቡ ችግር እንዳይደርስበት አገልግሎቱ ካለቀ በኋላ አመቻችቶ ነው ያመጣው ማለት ይቻላል እግዚአብሔር። ምክንያቱም ቤቱን መስራት ስላልቻለ ከኛ አቅም በላይ ስለሆነ አባቶቻችን በመጽሐፍ አስቀድመው እንደተናገሩት ቅዱስ ዳዊትና ሰሎሞን ልጅና አባቱ ሁሉም የእግዚአብሔር ነቢዮች ናቸው፣ የእግዚአብሔር መልእክተኞች ናቸው። እንደ ልቤ የተባለው ዳዊት ቤቱን ሊሰራ ባሰበበት ሰዓት ምንድን ነው ያለው እግዚአብሔር? አንተ ቤቴን አትሰራውም፣ ልጄን የሚሰራልኝ ከአብራክህ የሚወጣው ነው አለ። አሁን ደግሞ ከዚህ ቦታ ብዙ ብዙ ማድረግ የሚፈልጉና ብዙ መስራት የሚችሉ አቅም ያላቸው አሉ። ነገር ግን በአቅም ሳይሆን በጊዜም ሳይሆን በገንዘብም ሳይሆን እግዚአብሔር ሁሉ ነገር ሲፈቅድ ስለሚሆን አሁን እኛ ራሱ ከዚህ በመምጣታችሁ ደስ እያልን ነው። ሰው ማየት በቃ እስካሁን አሁን አይደለም እኛን አገልጋዩን ቤተክርስቲያኑን ራሱ የሚያውቀው ሰው አልነበረም። ቤተክርስቲያኑ አይታወቅም። አይደለም ሩቅ ቦታ ያለ ሰው፣ እዚህ አካባቢ ያለ ሰው ራሱ ወደ እመቤታችን አልፎ ጻድቃኔ ማርያም ትባላለች እዚህ ወደ ጻድቃኔ ማርያም አልፎ የሚሄደው ሰው የት ልትሄዱ ነው ስንል ወደ ጻድቃኔ ማርያም እዚህ እኮ ቤተክርስቲያን አለ ስንል እዚህ ቤተክርስቲያን መኖሩን አናውቅም። መጀመሪያ የቅዱስ ጊዮርጊስ ጸበል እንደነበረ የጻድቃኔም ጸበል እንደነበረ ነው እንጂ የምናውቅ ቤተክርስቲያን መሰራቱን አናውቅም ይሉብን ነበር። አሁን ግን እግዚአብሔር በራሱ ጊዜ በኢትዮጵያ አይደለም በአካባቢው አይደለም በዓለም እንዲተዋወቅ አደረገው። ቤተክርስቲያን ደግሞ ልጆች አሏት። ለምሳሌ ወንድማችን እንደሱ ያሉ ብዙ ወንድሞች እህቶች እየመጡ እንዲህ እያደረጉ ቤተክርስቲያን እያስተዋወቁ እኛ አቅማችን ማገልገል ብቻ ነው። እግዚአብሔር ግን ልጆቹ ብዙ በተለያየ ነገር አቅም ያላቸው ልጆች ስላሉ እንደዚህ አይነት መንፈሳዊያንን እየመጡ እንዲጎበኘን ያደረገ። አሁን ወደ ምስጋና ገብተናል። ያን የነበረውን ሐዘን እንዲህ መዓት አመጣህብን፣ ሰንበት ትምህርት ቤቱን አፈረስክብን፣ የእኛ የምንሰራበት ቤተክርስቲያን አገልግሎት የምንሰጥበት ቢሮ ፈረሰ፣ እንደገና ደግሞ ቤተ እግዚአብሔር ውሃ ገባበት እያልን ስናዝን ያለፈና አሁን ላይ ያያችሁት ስትመጡ መቃኘውን ቤት አንድ ሰው ብቻ ነው እንጨቱንም ቆርቆሮውንም ምንም ሌላ ሰው አያስፈልግም፣ የእግዚአብሔርን ቤት ለመስራት እኔ ብቁ ነኝ፣ ምንም ችግር የለብኝም ብሎ ብቻውን አንድ ሰው ቆርቆሮውንም እንጨቱንም እያመጣ ሰራው። አሁንም ደግሞ ብዙ እንደዚህ በጎ አድራጊዎች እግዚአብሔር የተመሰገነ ይሁን። በአካውንቱም በምኑም እንደዚህ ወንድሞቻችን በሚያስታውቁት በሚዲያ በተለይ በተለይ አሁን ከዛሬ 3 ቀን በፊት ወንድማችን መጥቶ ነበረ። እሱ ካስተዋወቀ በኋላ በቃ በአካውንት የሚገባው ቁጥር የለውም እና የእግዚአብሔር ብዙ ልጆች አሉት። ደስ ብሎናል። ከመዓት በስተጀርባ ያገኘነው የምህረት ጉዞ ደስ ብሎናል። በጣም አስደስቶናል። ያው እንግዲህ እግዚአብሔር ወንድሞቻችን ያብዛልን። ቤቱን ሁልጊዜም ቢሆን የሚሰራው ሰው ያው እሱ ራሱ ያዘጋጀው ስለሆነ፣ ነገር ግን ትልቁ ነገር እምነት አማኝ ሲኖር ነው። አዎ ቤተክርስቲያኑ ብቻውን ተሰርቶ ምንም አያደርግም። ቤተክርስቲያኑን የሚሰሩ ልጆቹን እንደዚህ አይነት ልጆችን እንዲያበዛልን እንጸልያለን። በእኛ የታየውን መዓት በእህት በወንድሞቻችን የደረሰውን መዓት በሌላ ቦታ እንዳይታይ እግዚአብሔር አምላካችን ይከልለን እላለሁ። አመሰግናለሁ።
እሺ አባታችን በጣም ነው የምናመሰግነው። የምንገኘው እንግዲህ በነብር መካከል ነው። እንግዲህ አቡነ ገብረ መንፈስ ቅዱስ ሁል ጊዜ ነብርና አንበሳ ይከተላል። አዎ እና ህፃናቶች እዚያ አካባቢ ያሉ ህፃናት በጣም ነው ብዙ ጊዜ የሚያወሩት የሚናገሩት እና የሰንበት ትምህርት ቤት ተወካይ ወንድማችን ደግሞ አለ። ሰንበት ትምህርት ቤቱ ባለፈው ሊቀመንበሩ በእንባ እየተናነቀ ነበር ያወራው። Almost ሰንበት ትምህርት ቤቱ ሙሉ ለሙሉ ወድሟል። ሙሉ ለሙሉ ማለት ሙሉ ለሙሉ ወድሟል። ምንም የቀራቸው ነገር የለም። ማን ልበል ስምህን? ጌቱ። አሁን ምንድን ነው ሰንበት ትምህርት ቤቱ አሁን እየተደረገ ያለው እና የደረሰው አደጋስ?
እንግዲህ አመሰግናለሁ። ማለት ያው ሰንበት ትምህርት ቤቱ እንደምታዩት እንግዲህ የነበረው ንብረት ምንም አይነት ንብረት ሳያወጣ ያለው ንብረት እንዳለ ሄዶበታል። ከሰንበት ትምህርት ቤቱ ባሻገርም ራሱ ምናልባት መናገር ሳላልፍ የምናገረው ከዚህ በፊት እዚህ ቦታ አቡነ ጠበል እዚህ ቦታ ነው ያለው። እዚህ ቦታ ላይ ከዚህ በፊት አንድ ጊዜ ጎርፍ መጥቶ ነበር እና ከዚህ በፊት ጽላቱ ሳይነካ ከስር ያለውን ነገር እንዳለ ጠራርጎ ጎርፍ ወስዶት ነበር እና ጽላቱ ግን በኃይሉ ድኗል እና ይሄ አንድ ነው። ሌላ ነብሮቹ ቅድም ሲባሉ ነበር እና ነብሮቹ ታቦት ስናዝር ነብሮቹ ራሳቸው ወጥተው እየሰገዱ ነበረ እና ይህም ትልቅ ታምር የሚሰራበት ቦታ ነው እና ሰንበት ትምህርት ቤቱ ላይ ስንመለስ ሰንበት ትምህርት ቤቱ ያው ብዙውን ጊዜ በፈተና ውስጥ ያለፈ ሰንበት ተማሪ ነው። ብዙውን ጊዜ ጎርፍ እየመጣ ያጠቀዋል። አሁን ግን ጨከን ያለ መጥቶ ምንም አይነት እቃ ሳናወጣ ይሄ ነው ብለን በዝርዝር የማልናገረው እቃ ሙሉን እንዳለ ከዚህ ጋር ነቅሎት ጥሎታልና እግዚአብሔርን ግን የምናመሰግነው ብዙ የቆሎ ተማሪዎች ነበሩ በቦታ ላይ እና ሌሊት ቢሆን ኖሮ እዚህ ተኝቶ ያው አንዱንም አናገኛቸውም ነበረ። ግን ቀን በመሆኑ ተሯሩጠን ህፃናቶች የቆረቡ ብዙ ነበሩ እዚህ አዳራሽ ውስጥና እነሱን ተሯሩጠን በማውጣት ምንም አይነት የሰው አደጋ ሳይደርስብን ግን ንብረት ምንም ነገር ሳይተርፍ እግዚአብሔር አድኖናል ማለት ነው። ልጆችን ህፃናትን አድኗል ማለት ነው። እዚህ ቦታ ላይ ቅድም እንደተነገረው ብዙ ድውያን እየተፈወሱ ያለበት ቦታ ነው። ይህንን ቪዲዮ የሚመለከቱ ሁሉ መጥተው ጠበሉን ቢጠመቁ ያለውን በረከትን ቦታ ረግጠው በረከት ቢያገኙ ቦታው ላይ እምነትን ቢቀቡ ትልቅ ፈውስ ያለበት ቦታ ነው ብለን እናገራለን።
እሺ አባቶቻችን በኋላ ላይ በረከቱን እንቀበላለን። ከላይ ወጥተን ጸሎት ምናምን እናሳርገዋለን ማለት ነው። እንግዲህ የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ከዚህ በረከት ተሳተፉ። ኑሯችሁን አስባርኩ፣ ትዳራችሁን አስባርኩ፣ ልጆቻችሁን አስባርኩ። አሁን ጥሪ እያደረገች ያለችው ቤተክርስቲያን ናት። እቺ ቤተክርስቲያን ላይ እንግዲህ በሬ አልተጠየቀም፣ የጦር መሳሪያ አልተጠየቀም። ቤተክርስቲያን ውጊያዋ ከዲያብሎስ ጋር ከሰው ጋር አለ፣ ደምና ስጋ ከለበሰ ጋር አይደለም ውጊያችን ከዲያብሎስ ጋር። ስለዚህ ይህን ውጊያ እናሸንፍ።
ከጻድቁ ከአባታችን ከአቡነ ገብረ መንፈስ ቅዱስ፣ ከጻድቁ አባታችን ከአቡነ ሀብተ ማርያምና ከሰማዕቱ ከቅዱስ ቂርቆስ በረከት እናገኝ። የተለያየ ማህበራትና አድባራት ያላችሁ፣ በመላው አውሮፓ የምትኖሩ፣ አሜሪካ ላይ ያላችሁ ማህበር ያላችሁ፣ የእመቤታችን ማህበር ያላችሁ፣ የቅዱስ ገብርኤል ማህበር ያላችሁ፣ አብሶ አሜሪካ ላይ ትልቅ ማህበር አለ። የኔ ጓደኞች የአቡነ እስትንፋሰ ክርስቶስ ማህበርተኞች እንግዲህ ጻድቁ አቡነ ሀብተ ማርያምና አባታችን አቡነ እስትንፋሰ ክርስቶስ የስድስት ምዕራፍ ርቀት ነው ያላቸው ደብረ ሊባኖስ። እና ያው የእስትንፋሰ ክርስቶስ ወዳጆች እባካችሁ ይህን ቤተክርስቲያን እናሰራው። ደግሞ በመላው አሜሪካ የምትኖሩ የሰንበት ትምህርት ቤት አባላት፣ ማህበረ ቅዱሳን እባካችሁ አንዳንድ መጽሐፍ ቅዱስ፣ አንዳንድ ነጠላ፣ አንዳንድ ዩኒፎርም አሰፉላቸው። እኔ እንግዲህ አሁን እንደ ሰንበት ትምህርት ቤት ተማሪ እንዳደገ መጀመሪያውን የሚያስፈልገው ማጥኛ ቦታ ነው የሚያስፈልገው እና እሱን እንደምንም ብለን ቆርቆሮ መተን ብናቆምላቸው። ሌላው ደግሞ የሰንበት ተማሪ ዘምሮ ዘምሮ ለማገልገል ነው የሚጓጓውና እስቲ እባካችሁ እኔ comment ላይ እንደው ቢያንስ አንድ 50 እና 60 ሺህ ብር ብትሰጡኝ እንደው ዩኒፎርም ብናሰፋላቸው ተማሪዎቹ እንዳይበታተኑብን። አሁን ወላጅም እየፈራ አይልክም እኮ እንዴ፣ ጎርፍ ባለፈው ልጆች እንዲህ ይላል እና እንደዛ እናድርግ። የነበረን ቆይታ ይመስላል። አሁን ደግሞ ያለው ሁኔታ አስረዳችኋለሁ። ዞር ዞር እያልን መልካም ቆይታ ይሁንልን። አሁን ወደ ጸበል ቦታ ወስዳችኋለሁ። እላይ ደግሞ ጸሎትና ቡራኬ አለ። ሳትባረኩ ከኦንላይን እንዳትወጡ። Account ኡን comment ላይ ያስቀመጥኩላችሁ ነው። የአስካለ ማርያምን ቤተሰብ እግዚአብሔር አምላክ ይጠብቅልን። በመላው አሜሪካ የምትኖሩ የክፍሌ ወልዴ ባለቤትም እንደዚሁ የባለቤቱ እናት አስካለ ማርያምን ሁላችሁንም በሰጣችሁት እጥፍ ድርብ እግዚአብሔር ይባርካችሁ፣ ጤናችሁን ይስጣችሁ፣ መጨረሻችሁን ያሳምርላችሁ። እኔ ነኝ የመረኩት። አሁን በኋላ አየብተ እግዚአብሔር ካህናት ደግሞ ተክህኖን ልብሱን ለብሰው መስቀሉን አውጥተው ይባርኩናል። ጸበል ቦታውን ላሳያችሁ። አንዳንድ ቦታ ከኔ ጋር እንቆያለን ማለት ነው። እንግዲህ ተመልካቾቼ አሁንም ወስዳችሁ ወደ ጸበል ቦታው ነው። ይሄ እንደምታዩት ይሄ ቆሻሻ ማለት ጎርፉ ይዞት የመጣው ቆሻሻ ነው። እንደምትመለከቱት ወንዙ እዛ ጋር ነው ያለው። ይሄ የመጣው ቆሻሻ ነው አብሮ። እንግዲህ የጸበል ቦታው እዚህ ጋር ነው ያለው። በነገራችን ላይ ቦታው እጅግ የሚያምር ነው። ስሉ አሳያችኋለሁ። ይሄ የጸበል ቦታው ነው። ከዚህ በኋላ እንግዲህ ጫማ ተውልቆ ነው በእኛ እምነት የሚገባው። ስለዚህ የጸበል ቦታው ይሄ ነው። ኑና ተጠመቁ፣ ተፈወሱበት። እንደዚሁ እንደምታዩት ይሄ ቆርቆሮ የፈረሰው ይሄ የፈረሰው ቆርቆሮ ነው። ይሄ የምታዩት ጎርፉ የበታተነው የሰነጣጠቀው ሜዳ ነው። እንደምታዩት የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች፣ የተዋሕዶ ትንታግ ልጆች፣ እነ ምሕረተአብ የማነቃቂያ ደውል፣ እነ ጳውሎስ፣ እነ መምህር ዘላለም ኑና ይሄንን ቦታ በጋራ ሆነን ማቆም ይገባናል። ይሄው እንጨቱ በታትኖታል። ይሄን እንደምትመለከቱት ይሄ የቤተክርስቲያኑ ነው። ከቤተክርስቲያኑ ጀርባ ደግሞ እንደምትመለከቱት የሚያምር ቦታ ነው። ግን እዛ አካባቢ ነብሮች አሉ ተብሎ የሚነገርበት ቦታ ነው። ይሄ ሙሉ ለሙሉ የምታዩት ቤተክርስቲያኑ የፈረሰው በአደጋ ምክንያት ነው። አሁን ወደ መቃኞ እንሄዳለን። የቃል ኪዳኑ ታቦት የት ነው ያለው? ምን ውስጥ ነው ያለው? በውኑ እኔ በዝግባ ቤት እያደርኩኝ እናንተ ግን በመኖሪያ ቤታችሁ ትኖራላችሁን እንዳለው እግዚአብሔር። የጻድቁ ወዳጆች ገብረ መንፈስ ቅዱስ የፈወሷችሁ፣ ዝቋላ የወጣችሁ የወረዳችሁ፣ በአቡነ ሀብተ ማርያም ዕጣን ኮረናን የገደላችሁ፣ ኮረናን ያለፋችሁ የሰማዕቱ የቅዱስ ቂርቆስ ልጆች በየበረሃው ስትሻገሩ፣ የሊቢያ በረሃን ስትሻገሩ፣ የሱዳን በረሃ ስትሻገሩ ሰማዕቱ ከዘንዶ ያስመለጣችሁ፣ ከእባብ ከጊንጥ ያስመለጣችሁ የሰማዕቱ የቂርቆስ ልጆች ከዚህ በረከት ተሳተፉ። አሁን ወደ ላይ ነው የምንሄደው፣ እንዳትወጡ። Comment ላይ ይሄው እያስቀመጥኩላችሁ ነው አካውንቱን። በዚህኛው ስልኬ ግቡና ተራዱ። ይሄው አካውንቱን ቁጭ አድርጌላችኋለሁ። ስልክም አለ የገዳሙ። አሁን ወደ ላይ እንወጣለን። ከሁላችንም
ስለሸፈኑ ነው። ዋሾች ምናምን ቦታውንም በደንብ ለመናገር አይ እንትኑ እሺ፣ ዋሾች ናቸው።
ጀርባ
ዋሾች አሉ።
የምን የነብር?
እነሱ እንትን የሚሉበት
እንግዲህ እንደምታዩት ነው፣ እይታው በጣም የሚማርክ ነው። ከዚህ ጋር ሆናችሁ ከታች ቅዳሴው ሲሰማ እኛ ከላይ ሆነን ያለው ስሜት በጣም ልዩ ነው። ስፍራው እንዴት አየኸው ክፍሌ?
በጣም ልዩ ነው። አዲስ አበባ ውስጥ አለ።
አዲስ አበባ ውስጥ አይመስልም። በጣም የሚገርም ጸጥ ያለ ቦታ ነው። ለአርምሞ ለሱባኤ ደብረ ሊባኖስ ያለ ነው የሚመስለው። ለአርምሞ ለሱባኤ የሚሆን ቦታ ነው። በጣም ጸጥ ያለ ቦታ በእውነት እንኳን ይሄ ወንዝ መጣ ነው የምንለው። ወደዚህ ዋሻ አለ።
አዎ፣ ዋሾች ነብሮች ያሉበት አይ ሳይሆን እዚህ ጋር ሆነን ያሉትን እንትን
ነብሮች ነብሮች እኮ የሚታዘዙት ለአቡዬ ነው። እና ወደዛም እንግዲህ ነብር አለ እያሉ ነው እንግዲህ ህፃናቶቹ ይታያቸዋል የሚባለው። እኛ እንኳን አይናችን በኃጢአት በበደል ጉድፍ ታጭቋል እና ያው ናቸው ላይ እንግዲህ እንደምታዩት አካባቢውን አሳይልኝ እስኪ እንዴት እንደሚያምር ተመልከቱት። አካባቢው
ግርማ ሞገሱን ይልኝ።
እጅግ በጣም ነው የሚያምረው።
ወደ አቡነ ሀብተ ማርያም ጸበል መሄድ ትችላለህ። በዚህ ይኸው እዚህ ጋር ዳገቱ ላይ መሄድ ትችላለህ።
በዚህ በኩል በዚህ በኩል የአቡነ ሀብተ ማርያም ጸበል አለ ነው። እዚህ መታችሁ እንግዲህ ቤተክርስቲያን ከተሰራች በኋላ ለ16 ሱባኤ የሚመች ቦታ፣ በጣም የሚመች ጸጥ ያለ ቦታ፣ እግዚአብሔር መንፈስ ቅዱስ ያለበት የሚገርም ቦታ ነውና እንግዲህ በጋራ ወደ ቤተክርስቲያን እንሰራታለን። የመጨረሻ የሚቀረን መቃኞ
ግን ከትግላቸው ወጡ።
እንግዲህ የተወደዳችሁ ቤተሰቦቼ አደጋው ከደረሰ በኋላ የእግዚአብሔር የቃል ኪዳኑ ታቦት እኛ ቤታችን ያለ ነው። የቃል ኪዳኑ ታቦት ግን ለመጀመሪያ ጊዜ እዚህ ውስጥ ነበር የነበረው፣ ድንኳን ውስጥ። አንድ ወንድማችን እግዚአብሔር ይስጠው ቆርቆራ መቃኞውን ሰርቶልን ነው እና እንግዲህ ድንኳን ውስጥ ይኸው እዚህ እናንተ እያላችሁ ባይበላስ ባይጠጣስ ባይዘነጥስ የቃል ኪዳኑ ታቦት እንዲህ አይነት ቦታ ላይ ሲያርፍ እያየን ዝም ማለት አይገባንም። ምንድን ነው የምትለው?
ያው እግዚአብሔር ልጆች እንዲህ አይነት ነገር አይተው ዝም አይሉም። እንግዲህ አመት በዓላችንን አሁን ወደዚህ ማዞር ነው ያለብን። ወደዚህ አዙረን አመት በዓላችንን ለቤተ ክርስቲያን ብናደርገው የተሻለ ነው። ምክንያቱም የሚታረደው ፍሪዳ ነገ የሚያልቅ ከቤተ ክርስቲያን የሚገኘው ግን ስጋና ደም ከፍተኛ እኛንም ወደ ገነት መንግስተ ሰማያት የሚያዋርሰን ነው። ስለዚህ ያንን ብናስብ ይሻላልና ሁላችንም እንግዲህ አመት በዓላችንን እዚህ ብናደርገው የተሻለ ነው የሚሆነው ማለት ነው።
ቆንጆ ሀሳብ ነው ክፍሌ የነገረን። አውደ ዓመታችንን አዲሱ ዓመታችንን ከጻድቁ ጋር እናሳልፍ ብለን ነው የምንናገረው። እንግዲህ የቃል ኪዳኑን ታቦት ለመጀመሪያ ጊዜ እዚች መቃኞ ቤት ውስጥ ነበር ያለፈው። በኋላ ላይ እንግዲህ ያው እንደምታዩት መቃኞውን እንግዲህ እንደምንም አድርጎ እየተሰራ ነው የሚገኘው በወንድሞቻችን ጥረት። ይሄንን ቆርቆሮ እንግዲህ በወንድሞቻችን ህብረትና አንድነት እየተሰራ ነው ያለው። አሁን ለጊዜው የቃል ኪዳኑን ታቦት እዚህ ነው ያለው። ቅዳሴው እዚህ ነው የሚደረገው። ስጋው ደግሞ የሚፈተተው እዚህ ነው። ህፃናት ጥምቀት ልጅነት የሚያገኙት ከአብራከ መንፈስ ቅዱስ ከማዕከለ ዮርዳኖስ ልጅነት የሚያገኙት እዚህ ቆርቆሮ ውስጥ ነው። ስለዚህ ወገኖቼ የእኛ ቤት በግንብ ታጥሮ አደገኛ አጥር ተብሎ ቤታችን ውስጥ ያለውን ነገር እዩት። የእግዚአብሔር የቃል ኪዳን ታቦት ግን እንዲህ አይነት ሁኔታ ውስጥ ነው ያለው። ይሄን ለሚያሰሩ ወንድሞች፣ ይሄን ለማሰራት የምተባበሩ ሁሉ እግዚአብሔር ይስጣችሁ። በአጭር ቀን ውስጥ ግን የጻድቁን ቤት አውጥተን ይሄን ቦታ ሱባኤ የምንይዝበት፣ ይሄ ቦታ ፍጹም ገዳም የሆነ የምንጾምበት የምንጸልይበት ይሆናል ብዬ ተስፋ አድርጋለሁ። እንግዲህ ይሄን ይመስላል። አንድ ዙር አይተን እንመጣለን እኛ። ከዛ በኋላ አባቶች ጸሎት አድርገውልን ወደ ፕሮግራማችን እናልፋለን።
እየተዘጋጁ ነው።
እንግዲህ የተወደዳችሁ ክርስቲያኖች እናታችን አስካለ ማርያም ይባላሉ። እናታችን ስለመጡ እናመሰግናለን። እንግዲህ ወደ ታች አልወረዱም እርስዎ። እግዚአብሔር ይስጥዎት። እንግዲህ ስለመጡ ደስ ብሎናል። ወደዚህ ማን ነው ያመጣሁት? ይሄ ሰውዬ ማን ነው?
ልጄ እንደምን ደግሞ
አማች
ልጄ ነው።
እግዚአብሔር ይስጥዎት። ምንድነው ይዘውልን የመጡት በረከት? አባቶች ይዛሉ
ይኸው ቆይ፣ ልብሰ ተክህኖ
ተክህኖ እያደረጉ ነው። እንግዲህ የተወደዳችሁ ክርስቲያኖች እናታችን አስካለ ማርያምን እድሜ ይስጥልን በሉልን፣ ጤና ይስጥልን በሉልን። እግዚአብሔር አምላክ ይስጥልን። እንግዲህ እናታችን ይዘውልን የመጡት 70 ሺህ ብር ነው። 65 ሺህ ብር ይዘውልን የመጡት 50 ሺህ ብሩ ለቤተ ክርስቲያኑ፣ 15 ሺህ ብሩ ደግሞ ለሰንበት ትምህርት ቤቱ ይሆናል ማለት ነው። አባቶች እንግዲህ ጸሎት አድርገው ይቀበሉናል ማለት ነው። እዚች ሆነን አባቶች ጸሎት ያደርጉልናል። እናታችን እሱ ይቀበሉ ይችላሉ። እሺ። እንግዲህ ልብሰ ተክህኖ እየለበሱ አይንተ እግዚአብሔር ካህናት እየመጡ ነው። እናታችን እስቲ አሁን ቤተክርስቲያኑ አይተውታል። በቆርቆሮ ነው የተሰራው እና እስቲ ለሌሎች ሰዎች እንዲያግዙ
እኔ እሱ ገጄ ይሰጣለሁ ብዬ ነበር። አይ እዚህ የተጎዳ ነገር አለ ብሎ እሱ ነው ይዞኝ የመጣ።
ባዩት ነገር ምን ተሰማዎት?
እንግዲህ በጣም ደስ ይላል።
ቦታውን እንዴት አዩት?
ምን ላድርግ እንግዲህ ተመልሼ እመጣለሁ። ልጅነቱን ማስ
እሺ አባቶች ያው ጸሎት ያደርጉልናል። እንግዲህ እናታችን አስካለ ማርያምን ጤናዎት ይስጥዎት፣ ልጆቹትን እግዚአብሔር ይጠብቅልዎት፣ በሰጡት እጥፍ ድርብ አድርጎ መድኃኔዓለም ይስጥልን፣ ጻድቁ ገብረ መንፈስ ቅዱስ ይስጥልን። እንግዲህ ጸሎት እንጀምራለን። አሁን አባቶቻችን
ልጆችን እሺ በእነሱ እነሱ ይዘው ስለሄዱ ነው እዛ ያገኘሁት።
በጣም ጥሩ።
እናንተ ጀምሮ አባቶች። እንግዲህ ሁላችሁም የተዋሕዶ ልጆች እንዲህ አባቶች በጸሎት በበረከት ይቀበሏችኋል። እንደዚህ ስመ ክርስትና የቤተሰብ ሰጥቷችሁ ጸሎት ይደረግላችኋል። እግዚአብሔር የሚባርካችኋል። እና አሁን ወደ ጸሎቱ እንሄዳለን። አባቶቻችን ጸሎት ያደርጉልናል። እናታችን ከደከሞት አረፍ ማለት ይችላል። እሺ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ልዑል እግዚአብሔር አምላካችን ያው ለእርሱ የሰጠውን ዕድሜ ለልጆቹ ይስጥልን። ትልቁ ነገር አሁን ለቤተ ክርስቲያን እንደዚህ አይነት ራሱ እግዚአብሔር ራሱ ያዘጋጀውን ሰው ራሱ ያመጣል። እኛ አሁን ከምንም የምናውቀውም ያሰብነውም ነገር አልነበረም። እግዚአብሔር ግን በራሱ ጊዜ የራሱን መንገድ አዘጋጅቶ የራሱን ጥበብ ተጠቅሞ እኛ በማናውቀው መልኩ ይኸው እንግዲህ ይሄን የምታዩትን ቤተ ክርስቲያን ከዚህ ያደረሰው ከኛ ከዚህ ከቆየነው ምንም እጃችን የለበትም። በውጭ እንደናንተ በወሬውን እየሰማ ዜናውን እየሰማ በቤተክርስቲያኗ ላይ የደረሰውን ችግር እየሰማ ቤተክርስቲያን እንዲህ ብላ ስትጎዳ ማየት ስለሚከብድ ሁሉም ይከብደናል የሚል ሁሉ ለምሳሌ ወጣቱ የአካባቢ ወጣት ራሱ ምንም በአቅማቸው ያለውን ነገር አሰባስበው ከጓደኞቻቸው ሰብስበው በቅርብ ቀን ያደረጉት ነገር ቀላል አይደለም። እንደዚሁ እንደናንተ ዛሬ እናንተ እንደመጣችሁት እነሱ ደግሞ በቅርብ ተገኝተው ሞንታርቦ ሄዷል ሲባሉ ያው እነዚህ የሚቀርጹት ታያቸው ወንድሞቻችንና ልጆቻችን 140 ሺህ ብር የሞንታርቦ መግዣ ብለው በቅርብ ቀን ትናንትና የአቡነ ሀብተ ማርያም በ26 አቡነ ሀብተ ማርያም ይከብራሉ። ስናከብር እነሱ 140 ሺህ ብር ቀጥታ ይዘው መጥተው የቤተክርስቲያኑ ገቢ አስደረጉ። አሁንም ደግሞ እናንተ ባልታሰበ ሰዓት ባልታሰበ ጊዜ እግዚአብሔር በሚያውቀው ጊዜ ማለት ነው። እኛ የማናውቀው እግዚአብሔር የሚያውቀው፣ እኛ ሳናዘጋጀው እግዚአብሔር ያዘጋጀው ቀን ሆኖ በወንድማችን ላይ ያለው እንግዲህ እግዚአብሔር የሚያድርበት በየት እንደሚመጣ አይታወቅም። መንገዱን የሚያውቀው ራሱ ብቻ ነው። የሚመጣበትንም ጊዜ የሚያውቀው ራሱ ብቻ ነው። ቤቱም እንዲሰራ የሚፈቅደው በራሱ ሰዓት ነው። ምክንያቱም እግዚአብሔር ለሁሉም ነገር ጊዜ ስላለው መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ምን ይላል? ለሁሉም ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል። ሁሉም በጊዜው ስለሚከናወን እግዚአብሔር የራሱን ጊዜ አዘጋጅቶ ከዛ ከነበርንበት የወንዝ ቦታ ወደ ላይ ወጥተን ከዛ የወንዝ የውሃ መሄጃ ብቻ ከሆነ የአረንቋ ቦታ እንዲህ ያለ ገዳም፣ አዎ ዓለም የሚያደንቀው ገዳም አሁን እኮ ገዳም ነው የሆነ፣ ቤተክርስቲያን ብቻ አይደለም። ደኑ ሲታይ፣ የህዝቡ አመጣጥ ሲታይ፣ አቀማመጡ ሲታይ ገዳም ነው የሆነ ቦታው።
እግዚአብሔር ለራሱ ያዘጋጀው ስለሆነ አሁንም ደግሞ እንደዚህ አይነት ቅዱሳን ልጆቹን እያዘጋጀ እንደሚሰራው እናምናለን። እምነታችንን ተሳክቶልን እዚህ አድርሶልናል። ፍጻሜውም ደግሞ እንደሚያሳየን ሙሉ እምነት አለን። ዋናው ነገር ግን እኛ ቤተክርስቲያኑን እንደዚሁ ሰው ይሰራዋል። ማጣት የማንፈልገው ግን ወንድሞቻችን፣ ልጆቻችን፣ ሁሉንም እዚህ የምታያቸው ልጆቻችን እጃቸው አለበት፣ ሀሳባቸው አለበት። አሁን ከኛ የበለጠ እኛስ እንዲያውም ከዛ ከነበርንበት ከውሃ ቦታ በመውጣታችን ደስተኞች ነን። ልጆቻችን ግን ከአካባቢ ያሉት ወጣቱ፣ ሰንበት ትምህርት ቤት ወጣቱ፣ ሰንበት ትምህርት ቤት ልጆቻችን ቤታቸው ፈርሶ ልብሳቸው ምንም ነገር ሳይኖር የሚገለገሉበት የሰንበት ትምህርት ቤት ምንም መገልገያ ሳይኖራቸው አሁን ቤተክርስቲያኑ ከኛ ጋር እየሰሩ ነው ያሉ። የሚቀድመው ቤተክርስቲያኑ ነው። ቤተክርስቲያኗ ስትኖር እኛም አለን። ቤተክርስቲያኗ ካለች ህዝብ ይመጣል። ቤተክርስቲያኗ ከሌለች ግን ማን እናገለግላለን ብለው ልጆቻችን የሰንበት ትምህርት ቤት ልጆች ቤተክርስቲያኗን እያገለገሉ አብረን እጅና ጓንት ሆነን ቤተክርስቲያናችን እየሰራን እንገኛለን። ገንዘቡን ደግሞ ይኸው እንደዚህ እንደናንተ እግዚአብሔር የባረከው እየመጣልን ከዚህ ደርሰናል። አሁን ደግሞ ፍጻሜው እንደሚያሳየን ሙሉ እምነት አለን። እግዚአብሔር አምላካችን ፍጻሜውን ያሳየን። እናንተንም ደግሞ በውጭ ያላችሁትንም ባላችሁበት ቦታ ልጆቻችሁን፣ ሕይወታችሁን፣ ኑሯችሁን ሁሉ እንዲባርክልን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን።
አሜን።
ከዚህ ያሉትን ወንድሞቻችን ደግሞ እግዚአብሔር እንዲያደረገ ልቡናቸውን እያነሳሳ ከቤቱ እንዲኖሩ ይፍቀድላቸው። ዋናው ነገር የሰው ልጅ ፍጻሜው ሲያምር ነው። ፍጻሜ ካላማረ መጀመር ሁሉ ይጀምራል። በተለይ አሁን ወደ ሌላ እምነት የሚሄደው ወጣቱ ከኛ ከክርስትና ተነስቶ ነው። ከክርስትና እየተነሳ ዓለም ያለበት ደረጃ ቤተ ክርስቲያን ሀብቷ መንፈሳዊ ነገር ነው። በዓለም ያለው ነገር አይደለም ሀብቷ። ሀብቷ ልጅ ማትረፍ፣ ሰው ማትረፍ ነውና ልጆቻችን በእምነታቸው ጸንተው ፍጻሜያቸው እንዲያምር መልካም ፈቃድ ይሁንልን። እግዚአብሔር አምላካችን እናንተን እናቶቻችን ትላልቆቹንም ያቆይልን። ለእኛ እድሜ ለማኞች ናቸው። እንደ ችግራችን ክፍተቱን የምትደፍኑልን እናንተ ስለሆናቸው እግዚአብሔር እናንተን በእድሜ በጸጋ ያቆይልን። የእናንተ እድሜ ነው ለእኛ እድሜ የሚሆንን። የአሁኑ ልጅ አስጠንቅቅ፣ የአሁኑ ልጅ አይደለም። የአሁኑ ልጅማ እናውቀዋለን። ወጣቱ እንዲያው የተለዩ እንደዚህ አጋጣሚ ሆኖ እግዚአብሔር የመረጣቸው ናቸው እንደዚህ በቤቱ የሚገኙት እንጂ ብዙ ወጣት የሚውልበትን ስለምናውቀው እግዚአብሔር አምላካችን ልጆቻችን አስመልጦ ወደዚህ ስላመጣልን ስሙ የተመሰገነ ይሁን።
አሜን።
ይቆየን።
ሰላም አብ ወወልድ ወመንፈስ ቅዱስ ፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ወትረ ኢይርሐቅ እማእከሌነ ወእማእከለ በኩሉ ጊዜ። እግዚኦ መሐረነ ክርስቶስ።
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 በእንተ ማርያም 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 መሐረነ ክርስቶስ።
በእንተ አቡነ ገብረ መንፈስ ቅዱስ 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 መሐረነ ክርስቶስ።
በእንተ መላእክት መሐረነ ክርስቶስ።
በእንተ መላእክት መሐረነ ክርስቶስ።
በእንተ ሰማዕታት መሐረነ ክርስቶስ።
በእንተ ሰማዕታት መሐረነ ክርስቶስ።
በእንተ ቅዱሳን መሐረነ ክርስቶስ።
በእንተ ቅዱሳን መሐረነ ክርስቶስ።
በእንተ ሰማዕታት መሐረነ ክርስቶስ።
በእንተ ሰማዕታት መሐረነ ክርስቶስ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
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 አምላክነ ወመድኃኒነ።
ስምዐነ አምላክነ ወመድኃኒነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ምህላችንን ጸሎታችንን እግዚአብሔር ይቀበልልን። በየስደቱ በየፍልሰታው እግዚአብሔር አምላካችን ያሉትን ደግሞ እርሱ ይጠብቅልን። አስካለ ማርያምን፣ ሀብተ ሚካኤልን፣ ሰይፈ ሥላሴን፣ ወለተ ሕይወትን፣ ክፍለ ገብርኤልን፣ ፍቅረ ገብርኤልን፣ መዓዛ ማርያምን፣ ፍቅረ ሚካኤልን፣ አጸደ ማርያምን፣ ጽጌ ማርያምን ከነ ቤተሰቦቻቸው በሕይወተ ሥጋ በሕይወተ ነፍስ ይጠብቅልን። መባችሁን እግዚአብሔር ያድርስልን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የታመሙትን ይማርልን፣ የታሰሩትን ያስፈታልን፣ የሞቱትን በአብርሃምና በይስሐቅ በያዕቆብ የተሰደዱትን የተጨነቁትን የቸገሩትን በጸሎት ያረጋጋልን። ጸሎታችን ጸሎታችን ይቀበልልን። ሀገራችን ከጥፋት ሕዝባችን ከስደት ከመቅሰፍት ይሰውርልን። አጽራረ ቤተክርስቲያን ያስተካክልልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ተናዘዙ። ይእቲ ይፍታሕ ያንጽሕ ወይንጽሖሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ወንስክሙ አበዊየ ካህናት ወአበዊየ ዲያቆናት አግብርተ ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ከመ ትኩኑ ድልዋነ ለመንግሥተ ሰማያት በበስምክሙ ወበበስምክን እግዚኦ መሐረነ ክርስቶስ 12። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12። የአብ ጸጋ የወልድ ቸርነት የመንፈስ ቅዱሳን የድንግል ማርያም አማላጅነት የጻድቃን የሰማዕታት የደናግል የመነኮሳት ተራዳኢነት የቅዱሳን መላእክት ጠባቂነት በእኔም በእናንተም ላይ አድሮና ጸንቶ ይኑር። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ።
እንግዲህ የተወደዳችሁ ክርስቲያኖች እግዚአብሔር አምላካችን ስለሁሉ ነገር ስሙ የተመሰገነ ይሁን። ለሰጪውም እግዚአብሔር ይስጥልን። እንግዲህ ካህናትም እንግዲህ ያላቸውን ጊዜ ተቀብለው እንደዚህ ምእመን ሲመጣ እንደዚህ በጸሎት በዕጣን በመስቀል መቀበል መልካም ነው። ሌሎችም እንደዚህ ሊባረኩ ይመጣሉ። እኔ እንግዲህ ለመጀመሪያ ጊዜ እዚህ ቤተክርስቲያን እንድመጣ ያደረገኝ ፍቄ ነው። እሱንም ከልብ ነው የማመሰግነው። አቤላም ስለምትራዳኝ በጣም ነው የማመሰግነው። ወጣቶችን በርቱ፣ አብረናችሁ ነው ያለነው። ለዚህ ቤተክርስቲያን ያለነው እኛ ነን። አሁን የቤተክርስቲያኑ 65,000 ብር አባታችን ቡራኬ ሰጥተው ይቀበሉናል። እናታችን አሁን ይሄ የሚሰጡት ለቤተክርስቲያኑ ነው። የሰንበት ትምህርት ቤት ተወካይ ደግሞ የሰንበት ትምህርት ቤት ተወካይ ይወስዳል ማለት ነው። እሺ፣ እሺ ወንድማችን።
ከሰራሁት ላይ እንግዲህ በአጋጣሚ ነው የመጣሁት። እኔ አላወቅኩም ወደዚህ መሆኑን። ቀጣይ በምመጣበት ደግሞ የአቅሜን ይዤ እመጣለሁ።
እንግዲህ አብሮ ነው በራይድ ይዞ ነው የመጣውና የራይድ ሹፌር ነው ያለችኝን ብሏል አባታችን።
500።
በመስቀል ዳብሱት 500 ብር፣ አንድ ሁለት ሶስት አራት 500 ብር ነው። ድንገት ነው በራይድ የመጣው። ይኸው 500 ብር ሰጥቶናል።
እልል በሉ፣ ያ እልል ብላችሁ እግዚአብሔር እንዴ እልልታ ያንሳል፣ ያንሳል። ይጨመር።
እግዚአብሔር ይባርክ።
ያያ።
እሺ፣ ስለዚህ እሺ፣ ምንድነው የሚሉ እናታችን፣ አንድ ልጅ አለችኝ የታመመች፣ ጸሎታችሁ እንዳይለየኝ። አዎ፣ እሺ። አዎ፣ ስለዚህ ጸሎት ይደረግላት። እሱም ደግሞ አጋጣሚ ሆኖ እኔም እሱም ባለቤታችን አሜሪካ ያለች እና እሱም ከእሷ ጋር እንዲገናኝ መንገዱ ክፍት እንዲሆንለት እግዚአብሔር ይርዳው። እንግዲህ ጸሎት አባቶቻችን ሁሌ አድርጉላቸው። አባታችን 65,000 ብሩን የቤተ ክርስቲያን ይቀበሉን ባርከው። 50,000 ብር። እግዚአብሔር ይባርከው።
እልል በሉ።
ጽጌ ማርያም እኔ በአጋጣሚ ነው የመጣሁት። ጽጌ ማርያም ደግሞ ያው 1000 ብር በአጋጣሚ ነው የመጣሁት። ይኸው በአጋጣሚ ነው የመጣሁት ብላ እሷም 1000 ብር ሰጥታናለች። የሰንበት ትምህርት ቤቱ ደግሞ 15,000 ብር ይኸው አባታችን ቡራኬ ስጡና። ይኸው የሰንበት ትምህርት ቤቱ።
እልል በሉ።
የነበረን ዝግጅት ይህን ይመስላል። የቤተ ክርስቲያኑን አካውንትና አድራሻ በእኔ comment ላይ አስቀምጬላችኋለሁ። እንደዚህ ከተባበርን እንሰራለን። እግዚአብሔር የበረከት ሰዎች ያደርገን። አገራችንን ሰላም ያርግልን። አገር ሰላም ካልሆነ ቤተ ክርስቲያን ብናቆምም ትርጉም የለውምና እግዚአብሔር አምላክ ሰላሙን ያምጣልን፣ የራቁትን ያገናኝልን፣ ጤና ያጣውን ጤና ይስጥልን። እንግዲህ ደውሉልኝ፣ እኔን አገኙኝ።
5,000 ብር።
እናታችን ደግሞ ይኸው አጋጣሚ መጥተዋል። እናታችን ይኸው ደግሞ እሺ።
የኔ አይደለም፣ የልጄ ልጅ ነው።
እሺ።
ጸሎት አድርጉልኝ፣ ሀሳቤን ይሙላልኝ ብሎ ነው የላከው።
ሀሳቤን ይሙላልኝ፣ ባለሁበት እንዲጠብቀኝ ጸሎት አድርጎልኝ።
የ20 ዓመት ልጅ ነው የለፋበትን የላከው። እኔ ልኮኝ ነው፣ አያት ነኝ እኔ።
እሺ፣ አንዴ ሞቅ ያለ ጭብጨባ። ወጣቱ ወደ እግዚአብሔር ተመልሷል።
ይሙላልኝ፣ ከእሱ አልለይም፣ በሚደረገው ነገር ሁሉ እረዳለሁ ብሎ ልኮኛል። አሁን እሱ ያስተካክልልኝ፣ ሀሳቡን ይሙላልኝ።
ሀሳቡን ይሙላለት፣ እግዚአብሔር ይስጠው። በጣም ነው የምናመሰግነው። እግዚአብሔር ባለበት ጠብቀው። እንግዲህ የልጅነት ጊዜውን ደግሞ እግዚአብሔር አምላክ ይባርክለት።
ስራ የለው ምን የለው፣ ተወዳድሮ አልፎ መንግስት በሰጠው ሳንቲም።
አዎ፣ ያለውን ከሰጠ ሰው ንፉግ አይባልም። እንግዲህ ዛሬ ደስ የሚል ቀን ነው። በእውነት ጳጉሜ 2 ደስ የሚል ቀን ነው። የስጦታ ቀን ነው። በጣም ደስ ብሎናል ሁላችሁም። አብሶ የሰንበት ትምህርት ቤት ዩኒፎርም comment ላይ ልክ ፌስቡክን ስዘጋው ያያ እኔ ያለው የሚለኝ አንድ ሰው እንደማገኝ ተስፋ አደርጋለሁ። የሰንበት ትምህርት ቤት ዩኒፎርም ከኔ ጋር ሆነን እናሰፋዋለን ብለን ተስፋ እናደርጋለን ብዬ አምናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ካህናት እግዚአብሔር ያክብርልን ስላከበራችሁን። የሚመጣውን ሰው ሁሉ እንዲህ አክብራችሁ እንሰራዋለን። የጻድቁን ቤት እናቆመዋለን። ለኦርቶዶክስ ተዋሕዶ ልጆች የሚሳንን ነገር የለም። ከአምላክ ጋር ቤተክርስቲያኑ እንሰራዋለን። እግዚአብሔር ይስጥልን። እናመሰግናለን።
አሜን አሜን አሜን።